እና የእናቶችና ህጻናት ህይወት ከሞት የሚታደጉ አምቡላንሶችም በዚህ ጦርነት ጉዳት የደረሰባቸው፣ ዝርፊያም የተፈጸመባቸው ናቸው። እስካሁን በደረሰን መረጃ በአማራ 57፣ በአፋር 16 የሚሆኑ አምቡላንሶች ተዘርፈዋል። አንዳንዶች ደግሞ ከአገልግሎት ውጭ ሆነዋል።
አገልግሎት ያቋረጡና የወደሙ የጤና ተቋማትን መልሶ ለመገንባትና ለአገልግሎት ብቁ እንዲሆኑ ለማድረግ የጤና ሚኒስቴር አዲስ አበባ ውስጥ ከሚገኙ ሆስፒታሎችና ከክልል የጤና ቢሮዎች ጋር የማስተሳሰር ስራ እየተሰራ መሆኑ ተገልጸዋል። በዚህ መሰረት እነዚህ የወደሙና ሙሉ በሙሉ አገልግሎት መስጠት ያቆሙት የጤና ተቋማት መልሶ ለመገንባት በተደረገው ርብርብ 11 የሚሆኑ ሆስፒታሎችና 64 ጤና ጣቢያዎች የድንገተኛና መሰረታዊ የሆኑ አገልግሎቶች መስጠት ጀምረዋል ሲሉ አብራርተዋል ዶክተር ሊያ።
በተፈጠረው ትስስር በተሰሩ ስራዎች 11 ሆስፒታሎች ድንገተኛና መሰረታዊ የጤና አገልግሎት መስጠት የጀመሩ ሲሆን 14 የሚሆኑ ደግሞ አገልግሎት እንዲጀምሩ በሚያስችል ደረጃ ዝግጅታቸውን አጠናቀዋል። የተቀሩት ሰባት ደግሞ የሚሆኑት በቀጣይ ቀናቶች ዝግጅታቸውን አጠናቀው ወደ ስራ የሚገቡ ይሆናል። የወደሙ ጤና ጣቢያዎችን መልሶ በማደራጀት ድንገተኛና መሰረታዊ የጤና አገልግሎት የጀመሩበት ሁኔታዎችም እንደዚሁ ተፈጥሯል። እስካሁን ባለን መረጃ በአማራና አፋር ክልል በ64 ጤና ጣቢያዎች መደበኛ የሚባሉ ዋና ዋና አገልግሎቶች ማስጀመር ተችሏል። እነዚህ ተደራጅተው ስራ የጀመሩ ተቋማትም በተለይ በአሁኑ ሰዓት የድንገተኛ መሰረታዊ ጤና፣ የእናቶችና ህጻናትን ጨምሮ እንደዚሁም ተላላፊና ተላላፊ ያልሆኑ በሽታዎችና መደበኛ የሚባሉ የላቦራቶሪ ምርመራዎችን ለማህበረሰባችን መስጠት አብዛኛዎቹ ጀምረዋል። በአምቡላንሶች መጎዳት የሚፈጥረውን ጫና ታሳቢ በማድረግ ከዚህ ቀደም ከተደረገው የአምቡላንስ ድጋፎች በተጨማሪ እንደ ጤና ሚኒስቴር 13 አምቡላንሶች ወደ እነዚህ አካባቢዎች መሰራጨት ተችሏል። በተጨማሪም ከዚህ በፊት በተለያዩ ብልሽትና ጉዳት ቆመው ከነበሩ 114 አምቡላንሶች 64ቱ ተጠግነው ለአገልግሎት ዝግጁ ሆነዋል።
ተደፍረው ለስነ ልቦና ችግሮችና ለተለያዩ በሽታዎች የተጋለጡ እንዲያገግሙ ለማድረግ በጤና ሚኒስቴር መሪነት በሆስፒታሎች ውስጥ ማገገሚያ ማዕከላት ስራ ጀምረዋል ሲሉ ሚኒስትሯ አክለዋል።
ሌላው በጦርነቱ ምክንያት ከመኖሪያ ቀያቸው ተፈናቅለው በጊዜያዊ መጠለያ የሚገኙ ወገኖቻችንን መሰረታዊ የጤና አገልግሎት እንዲያገኙ ማድረግ ጊዜያዊ ክሊኒኮች በማደራጀት አገልግሎት እየተሰጠ ሲሆን ተደራሽ ላልሆኑ የማህበረሰብ ክፍሎች ደግሞ ተንቀሳቃሽ የሆኑ የጤናና የስርዓተ ምግብ ቡድኖች ወይም mobile health ና nutrition team የምንላቸውን በማደራጀት እስካሁን በተለይ በአማራ እስከ 50 የሚሆኑ የሞባይል ወይም ተንቀሳቃሽ ቡድኖች፣ አፋር ላይ ከ13 በላይ የተንቀሳቃሽ ቡድኖች ተሰማርተው መሰረታዊ የጤና አገልግሎት ተደራሽ ለማድረግ እየሰሩ ይገኛሉ።
ከቀያቸው ተፈናቅለው በየጊዜያዊ መጠለያ ማዕከል የሚገኙ በብዙ ሺዎች የሚቆጠሩ ወገኖች መሰረታዊ የጤና አገልግሎቶች ተደራሽ ለማድረግ አሁን የተወሰኑ ቦታዎች ላይ ስራ ተጀምረዋል ብለዋል ዶክተር ሊያ።
እስካሁን ወደ 16 የሚሆኑ ለጾታዊ ጥቃት ለደረሰባቸው ሴቶች አገልግሎት የሚሰጡ ማዕከላት እንዲቋቋሙ እና አገልግሎት እንዲሰጡ ለማድረግ ተሞክረዋል። የአንድ መስኮት ማዕከላት የምንላቸው 9 ማዕከላት እንዲሁም 7 ደግሞ በመደበኛ የጾታዊ ጥቃት ለደረሰባቸው የሕክምና አገልግሎት የሚሰጡ ማዕከላት ተቋቁሞ ድጋፍ መስጠት እንዲችሉ ተደርጓል። በተለይ በባህር ዳርና በደብረ ብርሃን በሙሉ አቅም ይህ አገልግሎት እየሰጠ ሲሆን በተጨማሪም በጎንደር፣ በንፋስ መውጫ፣ በደብረ ሲና፣ ሞጣ እና እንጅባራ አዳዲስ ማዕከላት ከክልሉ ጤና ቢሮ ጋር በመሆን በመከፈት ላይ ይገኛሉ። እነዚህ እንግዲህ በጤና ተቋማት ውስጥ ሆነው ይሄን አገልግሎት የሚሰጡ ማዕከላት ናቸው። በአፋር ክልልም በዱብቲ ሆስፒታል ላይ በዋናነት አገልግሎቱ እየተሰጠ ሲሆን በተመሳሳይም በአሳይታ፣ በሄሊዋል፣ በዳሊፋጌ እና ከልዋን ላይ እነዚህ የአንድ መስኮት ማዕከላት አገልግሎት እንዲሰጡ ዝግጅቱን የማጠናቀቅ ስራ እየተደረገ ነው።
በቀጣይነትም ለህብረተሰቡ መደበኛ የሕክምና አገልግሎት ለመስጠት መልሶ የመገንባት ስራው ተጠናክሮ ይቀጥላል ያሉት ዶክተር ሊያ ህብረተሰቡ ባለው በእውቀቱ፣ በሙያው፣ በገንዘብና በሀሳብ ለማገዝ መረባረብ አለበት ሲሉ ጥሪ አቅርበዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
አመሰግናለሁ ፀሐይን ለዘገባው። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። ህወሓት ከአማራና ከአፋር ክልሎች በራሱ ፈቃድ እንደወጣ አድርገው የተሸናፊ ወገን የሐሰት ትርክት ያስተጋባሉ ያሏቸውን ወገኖች የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ዛሬ ባህር ዳር ላይ ወቅሰዋል። ባህር ዳር ዩኒቨርሲቲ ውስጥ በተቋቋመ የዲፕሎማሲ ማዕከል መክፈቻ ላይ ለመገኘት ነው አምባሳደር ዲና ወደዚያ የሄዱት። ቃል አቀባዩ በአገራዊ የምክክር መድረኩ ዓላማዎች ላይም ተናግረዋል። የህወሓት መሪዎች በሰጧቸው መግለጫዎች ከሁለቱ ክልሎች የወጡት ተሸንፈው ሳይሆን ለሰላም እድል ለመስጠት ነው ብለዋል።
አስቴር ምስጋናው ባህር ዳር ላይ መግለጫውን ተከታትላለች።
የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በባህር ዳር ከተማ የሰጡት መግለጫ ልዩ ልዩ ወቅታዊ ጉዳዮች የተነሱበት ነው። የኢትዮጵያ መከላከያ ሰራዊት በህወሓት ተይዘው የነበሩ የአማራና የአፋር ክልል አካባቢዎችን በድል መቆጣጠሩን የተመለከተው ደግሞ ከተነሱት ጉዳዮች አንዱ ነው። ከዚህ አንጻር በርካታ የህወሓት ኃይል መደምሰሱንና መማረኩን ነው መንግስት የገለጸው። የህወሓት መሪዎች በበኩላቸው ለሰላማዊ ሂደት እድል ለመስጠት በራሳቸው ጊዜ መውጣታቸውን ነው የጠቆሙት። አንዳንድ ሀገራትና ዓለም አቀፍ ተቋማትም በመግለጫዎቻቸው የህወሓትን ለቀን ወጣን የሚል አገላለጽ ተጠቅመዋል። አምባሳደር ዲና በመግለጫቸው አንዳንድ ዓለም አቀፍ የሚዲያ ተቋማት ሁኔታውን በተዛባ ሁኔታ መዘገባቸው እንዳሳዘናቸው አስታውቀዋል።
አሁን በኢትዮጵያ ውስጥ የህልውና ዘመቻ በተሳካ ሁኔታ እየተገባደደ ያለበት ሁኔታ ነው ያለው። ነገር ግን ይህንን የህልውና ዘመቻ ስኬቱን አጣመው ትክክለኛ ያልሆነ ነገር በዓለም አቀፍ ዙሪያ የሚያሰራጩ ትላልቅ ሚዲያዎች ይታያሉ። እነዚህ ሚዲያዎች በኢትዮጵያ ጉዳይ አሁንም መዋሸት፣ ታሪክ አጣሞ ማቅረብ የመሳሰሉ ነገሮችን ቀጥለውበታል። በጣም የሚያሳዝን ነው። የተሸነፈን ኃይል እንዳሸነፈ ወይም ለሰላም ብሎ ከዚህ እንደሸሸ አድርጎ የማቅረብና የመሳሰሉት ቅጥፈቶች በስፋት እየተስተዋሉ ነው ያሉት። ይህንን ማጋለጥን ይጠይቃል ማለት ነው።
ዝግጅት እየተደረገበት ያለው ሁሉን አቀፍ ብሔራዊ ውይይት ቃል አቀባዩ ያነሱት ሌላው ርዕስ ነው። ከዚህ አንጻር ድርድር ሊካሄድ ነው እየተባለ በህዝቡ ዘንድ ብዥታ መፈጠሩን ገልጸው ኢትዮጵያ ውስጥ የሚደረገው በሀገር ውስጥ የሚስተዋለውን አለመተማመንን ለመፍታት የሚያስችል የምክክር መድረክ እንጂ ድርድር እንዳልሆነ ተናግረዋል።
ኢትዮጵያ ውስጥ የሚስተዋሉ የተለያዩ ልዩነቶችን፣ በተለያዩ የህብረተሰብ ክፍል ውስጥ መካከል ያሉትን ልዩነቶችን፣ አለመግባባቶችን፣ አለመተማመኖችን በአጠቃላይ ከስር መሰረቱ ለማስወገድ የሚቻልበት ምክክር ነው ነው እንጂ ከዚህኛው ወገን ወይም ከዚህኛው ወገን ጋር ንግግር ድርድርም አይልም። የዲያሎጉ መንፈስ እሱ ነው። የኢትዮጵያ አዙሪት የሆነውን ጦርነት፣ አለመግባባት፣ መጋጨት፣ ልዩነቶች፣ በእርግጥ society ውስጥ ልዩነቶች ይኖራሉ። ልዩነቶቹ ግን healthy እንዲሆኑ፣ ልዩነቶችን ሰላማዊ በሆነ መንገድ ማስወገድ የሚቻልበትን ስልት የመቀየስ ፍላጎት የያዘ proposal ነው። ይሄ ደግሞ በ elite መሀል የሚደረግ ውይይት አይደለም የሚለው፣ በህዝብ መሀል ከታች እስከ ላይ። I think ሊኬድበት የተፈለገው አቅጣጫ ታች ሄዶ ህዝቦች እንዲወያዩበት ነው። National dialogue ነው። National dialogue ንግግሮች፣ ውይይቶች፣ ምክክሮች ነው የሚለው። ለምንድን ነው? በእኛ ሀገር ታሪክ ግጭቶች አሉ። እዚህም እዛም ልዩነቶች አሉ። የተለያዩ ነገሮችን የለበሱ፣ የተለያዩ አልባሳት ሽፋን ያላቸው የሃይማኖት፣ የብሔር ብሔረሰብ፣ የቋንቋ ወዘተርፈ፣ የአስተሳሰብ፣ እነዚህ ልዩነቶች አገርን በማይጎዱበት ደረጃ በንግግር በሰለጠነ መንገድ ለመፍታት የሚቻልበትን አቅጣጫ ለመቀየስ እንዲቻል national dialogue ስልት እንቀይሳለን። National dialogue ማለት እሱ ነው ነው የሚለው። ይሄ ማለት እከሌ አባበሉ ከተባለ ተቋም ጋር ወይም ሰሞኑን ጦርነት ላይ ካለው ድርጅት ጋር የሚል ነገርም የለም። ስለዚህ እዚህ ላይ ከዚህ ቀደም ፓርላማው በአጥፊነት በአሸባሪነት ከፈረጀው ኃይል ጋር ምንም ግንኙነት የለውም ማለት ነው። I think እሱን በዚህ ደረጃ ብትይዙትና ለህብረተሰቡ ብታደርሱት ጥሩ ነው።
በኢትዮጵያ ሊካሄድ የታሰበው ሁሉን አቀፍ ብሔራዊ ውይይት በገለልተኛ ኮሚሽን እንደሚመራ የኢትዮጵያ መንግስት አስታውቋል። የኮሚሽኑ መቋቋሚያ አዋጅ በቅርቡ በህዝብ ተወካዮች ምክር ቤት እንደሚጸድቅ ይጠበቃል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር። ወደ ተከታዩ ዘገባ እናልፋለን። ሱዳን ዋና ከተማ ካርቱም ውስጥ ባለፈው እሁድ ተካሂዶ የነበረ ሰላማዊ ሰልፍ ወደ ትርምስ ሲቀየር በሁከት ውስጥ ብዙ ሴቶችና ልጃገረዶች መደፈራቸውን የሚናገር ሪፖርት እንደደረሳቸው የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለስልጣናት አስታውቀዋል።
በአድራጎቶች ውስጥ የተሳተፉ የጸጥታ አባላትን የሀገሪቱ ባለስልጣናት ሕግ ፊት እንዲያቀርቡ ተጠይቀዋል። ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ ስመኝሽ የቆየ ታቀርበዋለች።
ሰላማዊ ሆኖ የተጀመረው ሰልፍ ፈጥኖ ወደ ሁከትነት ሲቀየር የወሲብ ጥቃት፣ የወከባና የሞት አምባ መሆኑን የመንግስታቱ ድርጅት ባለስልጣናት አመልክተዋል። 13 ሴቶችና ልጃገረዶች በተናጠል ወይም በደቦ መደፈራቸውን የሚናገር ሪፖርት ለድርጅቱ ታዛቢዎች መግባቱን የሰብአዊ መብቶች ጉዳዮች ቢሮ ቃል አቀባይ ሊዝ ትሮሴል ገልጸዋል።
We've also received allegations of sexual harassment by security forces.
እሁድ ምሽት ከቤተ መንግስቱ አካባቢ ለመሸሽ ይሞክሩ በነበሩ ሴቶች ላይ ጸጥታ አስከባሪዎቹ ጾታዊ ወከባና ጥቃት ማድረሳቸውን የሚገልጹ ውንጀላዎች ደርሰውናል። ሁለት ሰልፈኞች ተተኩሶባቸው ተገድለዋል። ወደ 300 የሚሆኑቱ ደግሞ ቆስለዋል። አንዳንዶቹ ጉዳት የደረሰባቸው ቀጥታ በተከፈተባቸው ተኩስ፣ አንዳንዶቹም በጢስ ጋዝ በተሞሉ ጣሳዎች ተመተው ወይም በጸጥታ አስከባሪዎቹ ተደብድበው ሲሆን በጢስ ጋዙ የታፈኑም አሉ።
በፕሬዝዳንት ኦማር አልበሽር ይመራ የነበረው መንግስት የተወገደበትን ሁለተኛ ዓመት ምክንያት በማድረግ አደባባይ የወጣው በ10 ሺዎች የሚገመት ሰልፈኛ ባለፈው ጥቅምት መጨረሻ አካባቢ መንበረ መንግስቱ ላይ ያሉት ወታደሮች ተጣምረዋቸው የነበሩትን ሲቪሎች አባረውና አስረው ሙሉውን ስልጣን ጠቅልለው መቆጣጠራቸውንም ተቃውመዋል። ተፈጽመዋል በተባሉት የመደፈርና የጾታዊ ወከባ አቤቱታዎች እንዲሁም ለተፈጠረው ግድያና ጉዳት ሰበብ ሆኗል በተባለው ኃይልን ከልክ በላይ በመጠቀምና በሰዎች ላይ በቀጥታ በተከፈተ ተኩስ ክሶች ላይ ባለስልጣናቱ ዛሬ ነገ ሳይሉ ጥልቅ ምርመራ እንዲያካሂዱ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ቢሮ አሳስቧል።
The perpetrators must be identified and prosecuted.
አጥፊዎቹ ተለይተው መከሰስ አለባቸው። ሌሎችም ሰልፎች በመጪዎቹ የሳምንቱ መጨረሻ ቀናትና ወደፊትም ለሚቀጥሉት ሳምንታት የታቀዱ በመሆኑ የጸጥታ ኃይሎች በሰላም የመሰብሰብን መብት መጠበቃቸውና ለዓለም አቀፍ ሕግጋትና የኃይል አጠቃቀምን በሚመለከት የወጡ ዓለም አቀፍ ደረጃዎችን ለማክበር ዋስትና መስጠታቸው ቁልፍ ናቸው።
ወታደሮቹ ታህሳስ 16 ካካሄዱት ግልበጣ መሰል እርምጃ ወዲህ ተፈጽመዋል የተባሉ የመብት ጥሰቶችን እንዲያጣራ የሀገሪቱ ተጠባባቂ ጠቅላይ አቃቤ ሕግ አንጋፋ አቃቢያነ ሕግ የተካተቱበትን መርማሪ ኮሚቴ ማቋቋማቸውን ትሮሴል